ደስ ይላል። የኛ ሰርግ አስደስቷቸው ልክ እንደኛ ለመሞሸር ስለፈለጉ እኔ ደስ ብሎኛል ማለት ነው። ለማንኛውም ግን እኔ እንደውም በእኛ ሰርግ ከመደመሙ የተነሳ መንሱር ጀማል የእጄ ሰዓት የኔም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያሉ አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ ወገኖቼ። እባካችሁ share እያደረጋችሁ አበረታቱኝ። የማዳን ቅመም ነኝ። ያው share እያደረጋችሁ አበረታቱኝ። ቅንነት ጥሩ ነው፣ መጥፎ አይደለም። ቅን መሆን ማለት ነው። ቅን መሆን የሚጠቅመው ለራስ ነው ማለት ነው። እና የዛሬ ቪዲዮዬ ምን መሰላችሁ? አንድ ተመልካቼ መልእክት አስቀምጣልኛለች ማለት ነው። በ comment መልእክት አስቀምጣልኝ ዛሬ በሱ comment ነው ቪዲዮ ልሰራ የመጣሁት ወይም መልስ ልመልስ የመጣሁት ማለት ነው። Comment ኡ ምን የሚል መሰላችሁ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ ይላል። ያው ከትላንት ወዲያ የሱመያ ቪዲዮ ለቅቄ ነበር ማለት ነው። በሱ ቪዲዮ ላይ ነው። ማሻ አላህ ይላል፣ ለቪዲዮ ነው። አሰላሙ አሌይኩም ላልሽው እህቴ ዋሌይኩም ሰላም ወራህመቱላሂ ወበረካቱ ብያለው። ማሻ አላህ ብላለች። ግን አንድ ነገር ላስቸግርሽ ይላል። አስቸግሪኝ፣ ግድ የለም፣ ምንም ችግር የለም፣ እቸገራለሁ ማለት ነው። በጉራጌ ባህል ከተጋባችሁ የሰርግሽን ቪዲዮ አሳይን እባክሽ ብላኛለች ማለት ነው። ታዲያ ምን ችግር እንዴ? ግዴታ ነው ይሄ። ተመልካችማ የጠየቀውን ጥያቄ መመለስ ግድ ይለናል ማለት ነው። ስለዚህ በደስታ ነው የማሳያችሁ ማለት ነው ውዶችዬ። እኛ በሰርግ ነው የተጋባነው ማለት ነው። ደስ በሚል ሰርግ፣ በሚያስቀና ሰርግ ነው የተጋባነው እኔና ባለቤቴ ማለት ነው። እንዳውም እኔና ባለቤቴ በሰርግ ለመጋባት አንፈልግም ነበር። ምክንያቱም ሁለታችንም ጨረር ተማሪዎች ነበርን ማለት ነው። እኔም እሱ ማለት ነው። ከኔ ይልቅ እሱ ያው ትምህርቱ ጨርሶ graduation አድርጎ ነበር ማለት ነው። እና ያው ተማሪ በሉት፣ ስራ ካልያዘ ያው እንደ ተማሪ ነው ማለት ነው። እና ምንም ስላልነበረን እኛ በሰርግ አንጋባም፣ ዝም ብለን ነው የምንጋባው ስንል አይ አይሆንም፣ በሰርግ ነው መጋባት ያለባችሁ ብለው ቤተሰባችን አስገደዱን ማለት ነው። ስለዚህ ኧረ ተው፣ እኛ ለሰርግ የምትሰርጉበትን ገንዘብ ለጎጆ መውጫ ስጡን ስንላቸው እንዴ ምን ነው እኛ እኮ የሰው ሰርግ በልተን የእኛ ዝም አንልም አሉን ማለት ነው። ለመሆኑ የሰው ሰርግ በልተን ማለት እቁብ ነው እንዴ? ተራ ተራ የሚጣለው እኮ እቁብ ነው። ስለዚህ ቤተሰቦቻችንም ልክ እንደዛ አሉ ማለት ነው። ኧረ አይሆንም፣ እኛ ተማሪዎች ነን፣ ምንም ነገር የለንም። ስለዚህ ለጎጆ መውጫ ገንዘብ ስጡን፣ ጎጆ እንውጣበት ስንላቸው በፍጹም አይሆንም፣ እኛ የጌጤን ቤት፣ የከበደን ቤት፣ የአበበን ቤት፣ የጀሚላን ቤት፣ የጀማልን ቤት እየሄድን እየዞርን እየበላን ነው። ስለዚህ ተራ ብድራችን መክፈል አለብን ብለው በግድ ያዙን ማለት ነው። በቃ እንደዚህ ከሆነማ አልን ማለት ነው። እንደዚህ ከሆነማ እኛ ዝም ብሎ ሳይሆን ማለት በግድ በሰርግ ማግባት አለባችሁ ብላችሁ ካስገደዳችሁን በኋላ በቃ እኛ በትልቅ ሆቴል ውስጥ ነው ማግባት የምንፈልገው ስንላቸው አይ ችግር የለውም የእናንተ ምርጫ ነው አሉን ማለት ነው። Okay፣ እናንተ የምትችሉ ከሆነ እኛም መሞሸር እንግዲህ ሰርግ ማንም አይጠላም አይደለ እንዴ? ሁላችንም ማለት ነው። ሴቱም ወንዱም፣ በእርግጥ ወንዶች አይፈልጉም ሰርግ መሰረግ ማለት ነው። እኛ ሴቶች ግን ሰርግ ህይወታችን ነው። በቃ እኔ እንጃ ብቻ ሰርግ ከምትሰርጊ ወይ ህይወትሽ የሆነ ነገር ምርጫ ብትባል ሰርግ ነው የምትለው። ስለዚህ ሰርግ በጣም እንወዳለን ማለት ነው። እና እሺ እናንተ ከቻላችሁማ እኛ ምንም አይነት ወጪ ማትጠይቁን ከሆነ ችግር የለውም ብለን እኛም ተስማማን ማለት ነው። በጊዜው ትንሽ ብናንገራገርም ምክንያቱም ወፍ ስለሌለ ማለት ነው። ለእኛ ምንም ነገር የለንም። እሱም ባዶ ኪሱ ነው፣ እኔም ፋዴ ምንድን ነው ባዶ ነኝ ማለት ነው። ተማሪ ስለሆንኩኝ ምንም ነገር የለኝም። ስለዚህ ምንድን ነው ወጪ ከቻላችሁ ለእኛንም አይደለም ለሰርጉ ብቻ ለእኛም የሚያስፈልገን ነገር ወጪ ከቻላችሁ ችግር የለውም፣ እኛ እናገባለን፣ በሰርግ እናገባለን። ሰርግና ሞት አንድ ነው ይባል የለ አልናቸው። አዎ፣ ስለዚህ ችግር የለውም። እኛ የምንፈልገው በእንደዚህ አይነት ሆቴል ያው ታውቃላችሁ፣ በጉራጌ ባህል ነው ያልሽን። በጉራጌ ባህል ስትይን ይሄ እንሾሽላ የሚባለው ጭፈራ በጉራጌኛ ምናምን የለም፣ እንደዛ የለም። ግን ያው ሰርጋችን ብቻ ያው አንቺ እንደጠየቅሽኝ በጉራጌ ባህል አይደለም፣ በዘመናዊ ነው ማለት ነው። እኛ የተጋባ ነው በዘመናዊ ነው። በአንቺ እንደጠየቅሽኝ በጉራጌ ባህል ይሄ የእንሾሽላ እንትን ተቀምጦ እንስራ ተቀምጦ እየተጨፈረ ጉራጌኛ ምናምን አይደለም። በዘመናዊ መልክ በትልቅ ሆቴል ነው የተጋባ ነው ማለት ነው። ግን ያው ከዛ ውስጥ ያው ጉራጌኛ ያልሽው ጉራጌኛ ጭፈራ ተጨፍሯል። ባህሉ ግን በባህሉ በጉራጌ ባህል እንደዛ አልተደረገም እህቴ። እና ያው ቪዲዮውን ችግር የለውም ላብራራላችሁ ብዬ ነው እንጂ ቪዲዮውን አስገባለሁ ማለት ነው። እና ወጪ ስንጠይቃቸው ኧረ ምንም ችግር የለም እናንተ ብቻ በሰላም ተጋቡ አሉን። ያው እኛም እሺ ብለን ደስተኛ ሆነን ተቀበልናቸው። ያው የፈለግነው ሆቴል ተከራዩ፣ የሚያስፈልገን ወጪ ለእኔም ለሱም ሰጡን ማለት ነው። ስለዚህ እኛም ዝግጅታችን ጀመረን ማለት ነው። እነሱ መጥራት ያለባቸው ቤተሰባቸው ጠሩ። እኛም ጓደኞቻችንን ጠርተን ደስ በሚል ሰርግ ተጋባን እላችኋለሁ። እና እህቶቼ እናንተንም በእንደዚህ አይነት ተጋቡ። እኔ ግን አንድ ነገር ልነግራችሁ እፈልጋለሁ። አትልከስከሱ፣ የእውነት አትልከስከሱ ስላችሁ፣ አትልከስከሱ ስላችሁ ይሄ የሰው ባል ቀምታችሁ ተደብቃችሁ እዛው አልጋችሁ ላይ እዛው ቀለበት ማድረግ፣ እዛው መተኛት፣ እዛው ምግብ መብላት no፣ እንደዛ እንዳታገቡ። ደስ በሚል በቃ ደስ በሚል ሰርግ ሰርጋችሁ ተሞሸሩ። እውነቴን ነው፣ ደስ ይላል። ሰርግ በጣም ነው ደስ የሚለው። እኔ በቃ ስላየሁት ማለት ነው በጣም ነው ደስ የሚለው። ስለዚህ ተጋቡ፣ አግብታችሁ ውለዱ ነው የምላችሁ ማለት ነው። እና አግብታችሁ ውለዱ እህቶቼ፣ ወንድሞቼ፣ ሁላችሁንም አግቡ። የእውነት ደስ ይላል። ዝም ብላችሁ እንዳትጋቡ፣ በሰርግ አግቡ፣ ልክ እንደኛ ማለት ነው። እንዳውም አሁን እንደ እንትን ስሰማ የሆነ ጭምጭምታ ሰምቻለሁ። ጭምጭምታም ሳይሆን social media ላይ እንትን ብለዋል። ናሂና ውቤ የሰርግ ቀናቸው ቆርጠዋል አሉ አይደለም አይቻለሁ ማለት ነው። የሰርጓ እንዳውም የሰርግ አልባሳትና ውብዬ እያማረጠች ነበር። እንዲሁም ደግሞ ለምለም የተንቢ እሷም እንደዛው ልትሞሸር ነው አሉ። እና በጣም የሚገርማችሁ ነገር የኛ ቪዲዮ አይተዋል እየተባለ ነው። እኔ ግን በጣም የተናደድኩት በማዕዶት ጉራጌዋና በኩሩ ሀበሻዊ ነው። ለለምለም ተንቢ ኩሩ ሀበሻዊ ናት የኔ ቪዲዮ የሰርግ ቪዲዮ የላከችላት ማለት ነው። ለናሂና ለውብዬ ደግሞ የላከችላቸው ማዕዶት ጉራጌዋ ናት። ስለዚህ ልክ እንደዚህ ነው መሞሸር የምንፈልገው ብለዋል አሉ እነሱም ማለት ነው። ደስ ይላል። የኛ ሰርግ አስደስቷቸው ልክ እንደኛ ለመሞሸር ስለፈለጉ እኔ ደስ ብሎኛል ማለት ነው። ለማንኛውም ግን እኔ ማዕዶት ጉራጌዋና ኩሩ ሀበሻዊ በጣም ነው የተናደድኩባቸው። ሰው ሳያስፈቅድ የሰው ቪዲዮ አንስቶ ብቻ ለሰው መላክ ጥሩ አይደለም። እንዴት የሰርጌ ቪዲዮ እኔን ሳታስፈቅዱ ለሰው ትልካላችሁ? ለለምለም ተንቢና ለናሂ ለውብዬ እንዴት ትልካላችሁ? ለማንኛውም ውብዬና ናሂ በዚህ አጋጣሚ መልካም ጋብቻ ብያለሁ። እንግዲህ በጣም ደስ ብሎኛል። ዛሬ የሰርግ እንትኗን ስታማርጥ እያየሁ ነበረ እና ለምለም ተንቢን ሰሞኑ ልክ እንደዛው የባህል ልብስ ባሌን እንደዚህ አይነት ልብስ ግዢ ብሎኛል አለች። ሰርጉ ግን እንደኔ አይነት መሞሸር ስለፈለግሽ ለምለምዬ በጣም ደስ ብሎኛል። ናሂዬም ልክ እንደዛው ማለት ነው። እና ወይኔ እናንተ ብዙ ወሬ አበዛሁ መሰለኝ፣ ማለት ወደ ኋላ መለሳችሁኝ፣ ትዝታ ቀሰቀሳችሁኝ ማለት ነው። እና በጣም ደስ ብሎኛል። ለማንኛውም ትዝታዬን ስለቀሰቀሽብኝ እህቴ እጅግ በጣም አድርጌ ከልብ ነው የማመሰግነው። ወደ ቪዲዮ ማለት ወደ ሰርጌ ቪዲዮ ስለመለሽኝ ማለት ነው። ረስቼው ነበረ ከአስራ ምናምን ዓመት በፊት ስለሆነ ማለት ነው። በጣም አመሰግናለሁ። አሁን ወደ ሰርጌ ፕሮግራም ልውሰዳችሁ። እናንተም ልክ በእንደዚህ style ብታገቡልኝ በጣም ደስ ስለሚለኝ ማለት ነው። በዚህ style አግቡ ነው የምላችሁ። እንደውም በእኛ ሰርግ ከመደመሙ የተነሳ መንሱር ጀማል የእጄ ሰዓት የኔም የባለቤቴም አንድ አይነት ማለት ነው ስጦታ ገዝቶልናል ማለት ነው። መቼም እናንተ እኮ ያው አታፍሩ። የውሃ ቆጣሪ ነው ወይስ የመኝታ ክፍል አምፖል ነው ትላላችሁ። የውላችሁ ሰዓት ነው original ማለት ነው። ስንት ሺህ መሰላችሁ የሚገዛው ማለት ነው። እና መንሱርዬ በዚህ አጋጣሚ እጅግ በጣም አድርገን ከልብ እናመሰግናለን። በእኛ ሰርግ ተደምመ ተደስተ እንደዚህ አይነት ሰዓት ገዝተ ስጦታ ስላበረከትክልን ማለት ነው እጅግ በጣም አድርጌ ከልብ አመሰግናለሁ። ያው ባለቤቴ ራሱ ያመሰግናል፣ እኔ ለራሴ ነው ያመሰገንኩት ማለት ነው። ያው ወደ ቪዲዮ፣ በጣም ይቅርታ ያው ቪዲዮን አስረዘምኩባችሁ መሰለኝ እና አሁን ወደ ሰርጋችን ቪዲዮ ወስዳችኋለሁ ማለት ነው። እኔ ግን የሰርጌ ቪዲዮ ብዙም አይኔ እንትን ስለሚልብኝ ስለሚያንጸባርቅብኝ በምንጽር ባየው ምን ይመስላችኋል እናንተ? ችግር የለውም። እኔ ግን በምንጽር መመልከት አለብኝ። ገባችሁ? እንትኑ የሆቴሉ ጥራት ማለት ነው አይኔ ሊያንጸባርቅብኝ ይችላል። የእናንተ እንኳ ግድ የለም ችግር የለውም። እስኪ አቤት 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 እንዴት ጥርት ብሎ ይታያል። በእናታችሁ በቃ እስኪ ወደ ቪዲዮ ልውሰዳችሁ።
Jesus!
እንግዲህ የሰርጉ ቪዲዮ እንደተመለከታችሁት ነው። በጣም ደስ በሚል ነው። እናንተም እንደምትወዱት ምንም ጥርጥር የለውም። ለማንኛውም በጣም ይቅርታ፣ ያው እንድትዝናኑ ፈልጌ ነው። እጅግ በጣም ይቅርታ። ዘና ፈታ እንዳላችሁበትም ምንም ጥርጥር የለውም ማለት ነው። እንዴ ምን ነው ይሄ ሰውዬ ምን ፈልጎ ነው? እኔ እንደዚህ በእንደዚህ ስላገባው ምን ያስቃል? አሁን የሚያስቅ ነገር አለው እንዴ? ምንም አያስቅም። እውነት ምንም አያስቅም። እኔ ላገባሁት አንተ እንዴት እንደዚህ አይነት ትስቅብኛለህ? ለማንኛውም ግድ የለም ሳቅ፣ ዘና ፈታ እንድትሉ ነው እኔም ያመጣሁት ማለት ነው። እህቴ በጣም ይቅርታ ጥያቄ ለጠየቅሽ ማለት ስለጠየቅሽኝ እጅግ በጣም አድርጌ ከልብ አመሰግናለሁ የኔ እህት። ምትወጂኝ ስለምትወጂኝም ይሆናል እንደዚህ አይነት ጥያቄ ጠየቅሽኝ ማለት ነው። ለማንኛውም እኔ ሰርግ አልሰረኩኝም ማለት ነው። እኔና ባለቤቴ በሰርግ አልተጋባንም። ያልተጋባንም ማለት በሰርግ ያልተጋባንበት ምክንያት ሁለታችንም ተማሪዎች ነበርን ማለት ነው። በተለይ እኔ ተማሪ ነበርኩኝ። እሱ ግን ያው ትምህርቱን ጨርሶ graduation አድርጎ ነበረ ማለት ነው። Graduation ቢያደርግም ያው ስራ እስካልጀመረ ድረስ ገንዘብ ከየትም ሊመጣ አይችልም ማለት ነው። እና በዛ ምክንያት ነው ማለት ነው ያልሰረግነው። ያው በፍቅር ነው እኛ የተጋባነው ማለት ነው። በሰርግ አይደለም፣ አብረን ሆነን ማለት ነው። አልሐምዱሊላ ዛሬ የልጆች እናት አባት ሆነናል። አልሐምዱሊላ። እና ሰርግ አልሰረኩም። መልሱ የተመለሰልሽ ይመስለኛል። ሰርግ አልሰረኩኝም። እህት ወንድሞቼ፣ ሰርግ ደስ ይላል። ሰርግ ሰርጋችሁ ተጋቡ። ሆኖም ግን ያላስፈላጊ ወጪ ማውጣቱ ተገቢ ነው ብዬ አላስብም። እንደው ቤተሰብ እንደዚህ አይነት ነገር ብዙውን ጊዜ ቤተሰቦች ሰርግ ይፈልጋሉ። ልጃቸው በሰርግ እንድትዳር ይፈልጋሉ ማለት ነው። ልጃቸው በሰርግ እንዲያገባ። ምክንያቱም እነሱ የሆነ እንደ ተራ አድርገው የሚወስዱት ነገር አለ። የገሌ ልጅ እንደዚህ ነው ያገባችው፣ የገሌ ልጅ ያገባው በእንደዚህ አይነት ነው፣ ስለዚህ አንቺንም በእንደዚህ አይነት መልኩ አግቢ ምናምን ይላሉ ማለት ነው። ብዙውን ጊዜ ቤተሰብ ማለት ነው።
እና ማለት ቤተሰብን ብቻ አይደለም፣ እኛም በሰርግ ስናገባ ደስ ይላል አይደለ? ሞትና ሰርግ አንድ ነው ይባላል። እውነትም አንድ ጊዜ ነው የሰርግ እድል ማለት ነው። ወንዶች በእርግጥ እድላቸው ብዙ ጊዜ ነው። አንድ፣ ሁለት፣ ሶስት፣ አራት step አላቸው ማለት ነው ወንዶች። ለእኛ ለሴቶች ግን አንድ ጊዜ ብቻ ነው። በሰርግ ማግባቱ ደስ ይላል። በተለይ ደግሞ በአሁን ሰዓት እጅግ በጣም ያው ብዙ ነው ወጪው ማለት ነው። እንደኔ እንደኔ ግን የምመክራችሁ ነገር ቢኖር ያው ያላስፈላጊ ወጪ ማውጣቱ ተገቢ አይደለም። ዋነኛው ግን ምንድን ነው? በሀላል ማግባቱ ነው። በቃ ሀራም ያለ መስራት በሀላል ማግባቱ ነው። ኒካ አስሮ በክርስቲያን ደግሞ 80 አድርጎ መጋባት ትልቅ ነገር ነው ማለት ነው። እና ይሄ ነው ላለው ጓደኞቼ፣ እኛ በሰርግ አይደለም የተጋባነው። ላዝናናችሁና እንደ ማለት ፈታ እንድትሉ ነው ይህን ቪዲዮ ያመጣሁት ማለት ነው። ምናልባት ቅር የተሰኛችሁ ካላችሁ እጅግ በጣም ይቅርታ እጠይቃለሁ ማለት ነው። ይሄ ነው እንግዲህ፣ በሌላ ቪዲዮ እስከምመለስ ሰላማችሁ አላህ ያብዛልኝ። Like share ማድረጋችሁን እንዳትረሱ። Like አድርጉልኝ እባካችሁ፣ አይከፈልበትም። Share ም እያደረጋችሁ እስኪ አበረታቱኝ። የእውነት እኔ ብዙም idea ይመጣላችኋል። እኔ አንድ ነገር ላሳስባችሁ፣ idea አረብ ቤት ይመጣል። Idea አይመጣም አይደለም። የሆነ በስራ አጋጣሚ የሆነ ነገር ስታስቡ በጭንቅላታችሁ idea ይመጣላችኋል። Idea ችሁ ያ የመጣው idea ቶሎ መስራት አለባችሁ ማለት ነው። ግን እኛ ደግሞ የፈለገም idea ቢመጣልን፣ በጭንቅላታችን የሆነ ነገር ለመስራት አስበን idea ውን ቢመጣም ቶሎ የመስራቱ እድል የለንም። ወይ የማዳም ልጆች ያስቸግሩናል፣ ወይም ደግሞ ማዳም ትጠራናለች፣ ወይም ደግሞ ስራ ይኖርብናል። በዛን ሰዓት ያሰባችሁት የነበረው idea ዳግም ለመስራት ስትፈልጉ የለም፣ ከጭንቅላታችሁ ተበታትኗል። ሀሳቡ ምን እንደሆነ ራሱ ይጠፋባችኋል ማለት ነው። በተለይ የማዳም ቅመሞች ማለት ነው። እባካችሁ share እያደረጋችሁ አበረታቱ። በተለይ የትላልቅ YouTuber ኦች አይከፈልበትም፣ ምን ችግር አለበት? የእውነት አበረታቱን፣ አበረታቱን። እኛ እኮ ለእናንተ ቁጭ ብለን እናያችኋለን አይደለ? Like እናረጋለን፣ subscribe እናረጋለን፣ comment ጽፈን አበረታተን እንወጣለን ማለት ነው። እናንተም ብትችሉ ቪዲዮ share እያደረጋችሁ ብታበረታቱን ምንም መልካምነት ነው። መልካምነት ደግሞ ይከፍላል እንጂ አንከፍልበትም። ገባችሁ አይደለም? መልካምነታችን ለራሳችን ነው መልሶ የሚከፍለን እንጂ እኛ አንከፍልበትም። እና መልካም እንሁን ማለት ከኛ በታች የሚሆኑትን እናበረታታ። በቃ ብዙ subscribe የሚፈልጉ እህት ወንድሞች አሉ፣ ሰዓት ያልሞሉ አሉ። እናበረታታቸው። አይዞሽ አይዞሽ፣ አይዞ በርታ እንበል እና እርስ በርስ እንዋደድ፣ እርስ በርስ እንበረታታ፣ እንደጋገፍ። አንዱ በአንዱ ላይ ረግጦ መሸጋገሩ ይቅር ማለት ነው እና እኩል ሆነን ይሄ የ YouTube company የማናውቀው company ነው የሚከፍለው፣ እናት አባት አይደለም፣ እህት ወንድሞቻችን አይደለም የሚከፍሉ። ስለዚህ ሁላችንም ተከፋይ ብንሆን መልካም ነው እላለው እና እባካችሁ share እያደረጋችሁ አበረታቱን ላለው። እናንተም ቪዲዮን ከወደዳችሁት share አድርጉልኝ እላለሁ። እንግዲህ በጣም ይቅርታ ጠይቃለሁ ያጠፋሁት ነገር ካለ። እህቴ የተመለሰልሽ ይመስለኛል። በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ ወገኖቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ።